Hi guys፣ አዲሱ ነኝ ከዩሲዲያ ቴክኖሎጂ። ስልክ device ኦች ምናምን የምንጠግን ቻናል ነኝ። ዛሬ ይዤላችሁ የመጣሁት J727 dead የሆነው የመጣ ነው። ምንም አይበራም። I think ውሃ ገብቶባቸው ነው መሰለኝ። ምንም አይበራም። ዋና የተፈለገው data ውን recover እንዲደረግ ነው፣ ላዩ ላይ ያለው ፋይል። በዛው የሚቻል ከሆነ መስራት fix ማድረግ የምንችል ከሆነ አብረን እናያለን። Ammeter ላይ ሰክቼ አምፒር ይወስዳል ወይስ አይወስድም የሚለውን check እናርግ። ምንም አምፒር አይወስድም። የሚታያችሁ ከሆነ focus ካደረገ ምንም አምፒር አይወስድም ማለት ስልኩ ቻርጅም አያደርግም። ባትሪውንም check እናርግ። ቮልት በባትሪው በኩል እንደሚመጣም check እናርግ። ባትሪው ትንሽዬ እንኳን ቮልቴጅ ካለው ተስፋ ይኖረዋል። Check እናድርግ እሱን። 1 ቮልት አለው። 1 ቮልት አለው ባትሪው። ቦርዱ እንትን ስልኩ ላይ ቻርጀር እንሰካና እዚህ connector የባትሪ connector ኡ ጋር ቮልት ይመጣል ወይስ አይመጣም የሚለውን check እናድርግ። ምንም ቮልት የለም። ስለዚህ እንፍታውና ቦርዱን check እናደርጋለን። J727 ወይም I think J7 ነው የሚባለው። ስንፈታ screen ኑ ነው መጀመሪያ የምናነሳው። Screen ኑን ካነሳን በኋላ ብሎኖች አሉት። ብሎኖቹን እንፈታለን። ቦርዱ ላይ እንደርሳለን። Let's do that. በ screen ኑ በፕላስተር የተለጠፈ ስለሆነ hot gun ትንሽዬ air ጨምረን ሩቅ አድርገን screen ኑን ለማንሳት እንዘጋጅ። Screen ኑን ወደ ቀኝ እጄ ማስጠጋ ያለሁት ሙቀቱ ምን ያህል እንደሆነ በእጄ እንድለካ ነው። በጣም ካስጠጋሁኝ እጄንም ያቃጥለኛል፣ which means screen ኑንም እንትን ሊለው ይችላል። ስለዚህ ለዛ ነው እንደዛ ማድረግ ነው። ትንሽ አሁንም አንዴ pick ኳን ከከተትናት በኋላ more heat ስናደርግ ፕላስተሩ ራሱ ብድግ ማድረግ ይጀምራል። አንዷን corner ብቻ pick ኳን ለመክተት ሙቀት እያስነካሁት ነው። Screen ኑ ድንገት ይሰራል በሚል ነው more እየተጠነቀቅኩ ያለሁት። እንደዚህ pick ኳን ከከተትን በኋላ more ስናሞቅ ራሱ እየተከፈተ ነው የሚመጣው እና ሌላ pick ም ካላችሁ more እየከተታችሁ እንትን ማለት እንችላለን። More focus የማደርገው ፕላስተር የሚኖርበት ቦታ ይሄ like screen የሌለበት ቦታ ነው ይሄ። እና home button ኦች፣ home button እና እነዚህ back button፣ return button ስላሉበት በዚህ በኩልም ጥንቃቄ እያደረግን እነዚህን pick ኦች መክተት ነው። Screen እዚህ ጋር corner እንዳይነካባችሁ እንደዚህ እያደረግን ሙቀት apply ማድረግ። Hopefully ከዚህ በፊት ፈቶ ለማያውቅ ሰው ነው እንደዚህ እንትን እያልኩ ያለሁት፣ detail ለማሳየት እየሞከርኩ ያለሁት። Already ፈታችሁ የምታውቁ ከሆነ forward በማድረግ ሌላ part ኡ ላይ መሄድ እንችላለን።
በጥንቃቄ screen ኑ እንትን ጋር ሳንደርስ edge ኧን ብቻ ጥግ ጥጓን እዚህ ለመምጣት እንሞክር። እዚህ part ትንሽዬ ነች የገባችው። More ሙቀት ስናስገባ more ወደዚህ ማስገባት እንችላለን።
በዚህ በላይ በኩል ስለሆነ እዚህ ጋር ያስገባችሁትን በጣም እየተጠነቀቃችሁ ፕላስተሩም more በዚህ በኩል ያለውን አለመታገል ነው። በስር ያለውን already ከፍተናል። Just ትንሽዬ እንደዚህ ይዤው ሙቀት apply እያደረግኩኝ ራሱ ለቀቅ ሲል ይሰማል። የ screen connector ኡ በዛ በኩል እንደሆነ just ማስታወስ ነው ያለባችሁ። Screen connector ኡን ብቻ ሳይሆን ደግሞ backlight ገመድ አለ ከ screen ወደ ቦርድ የሚሄድ backlight flex አለ። እሷንም ለማስታወስ ሞክሩ። ቀላል ነው። Just ትዕግስትና like አለመቸኮል ነው። Screen እና backlight ያልኳችሁ screen ገመዱን እና backlight ያልኳችሁን አሳያችኋለሁ። ፕላስተሩ ሲለቅ ይሰማኛል እጄ ላይ። Maybe የሚታያችሁ ከሆነ አሁንም አልጨረስንም። Screen ኡን ቀስ አድርገን በ flat ፕላስቲክ ቢሆን ይመረጣል። ፈልቀቅ አድርገን ማውጣት አለብን። እችን Screen ኡ ያልኳችሁ ይሄ ነው። Connector ኡ እዚህ ላይ የሚሰካ ነው። ስታወጡ more ይሄንን pick ላይ በምትከቱበት ጊዜ ይሄን ገመድ እንዳታበላሹ ነው ቀስ በለው ያልኳችሁ። እዚች ነች backlight flex ዋ ከ screen ኗ መታ እዚህ ላይ ነው የምትበየደው። እሷን እንደዚህ ስትሉ እንዳትበጥሷት ነው ተጠንቀቁ ስል የነበረው። ስልኩ ውሃ ውስጥ የገባ ይመስለኛል፣ ግን screen ኡ ንጹህ ስለሆነ I'm sure like screen ኡ ምንም ያልሆነ እንዳልሆነ ማለት ምንም እንዳልተበላሸ እገምታለሁ። ያው መጨረሻ ላይ ነው የምናየው። Screen ኡን safe ቦታ እናስቀምጥና ብሎኖች አሉት። በዚህ በኩል ጠቅላላ ብሎኖች እንፍታና more ሁሉንም ብሎኖች ፈተናል። ፈልቅቀን ቦርዱን እናውጣ። ትንሽ glue ዎች ፕላስተሩ ወደ ውስጥ ሊገባ ይችላል። እንደ የ factory ሲለጥፉ በእንትን ዝም ብላችሁ ማላቀቅ። ንጹህ ይመስላል፣ ግን connector ኡ አካባቢ ይታየኛል ውሃ እንደገባበት እና ትንሽ የሻገተ part። ፈተን ቦርዱን ብቻ አውጥተን ማይክሮስኮፕ ስር መመልከት፣ ከዛ measure እናደርጋለን። Power IC፣ charger IC፣ connector፣ everything። እንደሚታየኝ ከሆነ ሁሉም ነገር ንጹህ ነው except charger connector ኡ። Charger connector ኡ እንደሻገተ። Charger connector ኡን check እናደርጋለን። Power IC ን check እናደርጋለን። More ውሃ የምናይበትን ቦታ ጠቅላላ ከማጽዳታችን በፊት ሜትር check በማድረግ short ካለው ከሌለው check ማድረግ አለብን። Connector ኡ short የሆነ part እንዳለው ያሳየኛል።
Connector ኣችን በጣም ሻግቷል፣ ግን already የተሰበረ ወይ ምናምን ስለማይታየኝ መጀመሪያ connector ኣችንን አጽድተን በሜትር check ማድረግ። Q-tip ማጽጃ ላምጣ።
ቻርጀር ላይ እንሰካና power እዚህ እየመጣ እንደሆነ እታችም ቮልቴጅ እንዳለ check እናድርግ። እታች ቮልቴጅ አለ፣ 5 ቮልት የሚገባው pin አለው። ባትሪው ጋም 4.5 ቮልት እየመጣ ነው። Already መጸዳት ብቻ ነው የሚፈልገው ማለት ነው። እስቲ ቻርጅ ላይ ሰክተን screen ላይ ምስል ካለ ወይም ደግሞ ባትሪውን ቻርጅ ማድረግ መጀመሩን check እናድርግ። የላጥነው ፕላስተር ተጠምጥሞ ድርቅ አለ። Check እናድርግና እናጸዳዳለን በኋላ። Screen በትክክል አልሰካውኝም፣ ግን የቻርጀር ምልክት አየሁኝ። Screen ኣችን በትክክል መሰካቱን check እናድርግ። ፕላስተሮቹ የደረቁ መስሎኝ ነበር፣ ግን አልደረቁም። Ammeter ላይ ባትሪ እየወሰደ እንደሆነ፣ እንትን አምፒር እየወሰደ Connector ኡን አላቀናል። ይህንን የሚመስለው connector ኡ ከተላቀቀ በኋላ፣ focus, you damn thing. አንደኛዋ እግር ተሰብራለች። አንደኛዋ እግር ተሰብራለች። Maybe የምትታያችሁ ከሆነ። ስለዚህ ሌላ መቀየር ነው ያለብን። እሷን ከቀየርን በኋላ በይደን check እናደርገዋለን። Connector ሯን በይደናታል። ንጹህ connector ነች። ውስጥ ከተን check እናድርግ። More microscope ካሜራ ሲኖረኝ እንዴት እንደምንበይድ፣ እንዴት እንደምናላቅ አሳያችኋለሁ። ቦርዷን መጀመሪያ እንትን ውስጥ እንከትና frame ውስጥ፣ ከዛ screen ኑን ከላይ ሰክተን check እናደርገዋለን። ባትሪውን ሳይሆን መጀመሪያ screen ኑን። ቻርጀር ላይ እንሰካውና ammeter ላይ current እንደሚወስድ check ማድረግ። ቻርጅ ማድረግ ጀምሯል። I'm sure dead የሆነ ነበረ ስለነበር ባትሪውም የሞተ ነው። ትንሽ ደቂቃ ቻርጀር ላይ እንሰካውና አብርተን data ቸውን backup ማድረግ እንችል ከሆነ check እናደርጋለን። ይሄ መሀል screen ኑ ላይ የምታዩት መስመር maybe screen ኑ ሊሆን ይችላል፣ maybe connector ኦቹም ሊሆን ይችላሉ፣ የ digitizer connector ኦቹ። እሱንም check እናደርገዋለን። ድምፅ ካለው check እያደረኩት ነበር። ቻርጅ እየወሰደ ነው፣ ግን እንዳልኳችሁ 0% ነው። Screen ኑን በዛው check እናደርገዋለን። I'm sure screen ኑ ላይ ነው የሚሆነው። እንደዚ አይነት መስመር ይሄ ሲወድቅ ወይም የሆነ ጠብታ ውሃ በጎን በኩል ሲገባ ምናምን ነው እንደዚ አይነት አንድ መስመር ምናምን የሚኖረው። ትንሽ ቻርጅ አድርጓል። እናብራና እንሞክር። ጓል እናብራና እንሞክር። Screen መስመሩንም check አረኩትኝ። Screen ኑ ላይ ነው። Screen ኑ ወድቆ ነበር ከዚህ በፊት፣ ለዛ ነው መስመሩ የኖረው። ስለዚህ screen መቀየር ነው መጠቀም የሚፈልጉ ከሆነ። ማለት already እንደዚህም ሆኖ መጠቀም ይችላሉ፣ ግን ነጭ ነገር ሆኗል።
ስልካቸው በርቷል። Connect አድርገን data ቸውን backup አድርጌላቸዋለሁ። ስለዚህ successful ነበረ። እናመሰግናለሁ። Peace.